አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
Okay፣ አንድ እህቴ በጣም የሚገርማችሁ ነገር ልንገራችሁ። ባሏ ነበረ። ባሏ እዚህ ሳውዲ አረቢያ ላይ ተገናኙና ተጋቡ። ከተጋቡ በኋላ ባሏ ተይዞ ሄደ አገር። አገር ተይዞ ሄደ። አገር ገባ። እሷ እየሰራች እየሰራች ብዙ ዓመት ቆይታ ቤት ሰሩ ማለት ነው። ብር ልካላት ቤት ሰሩ። ቤቱ ግን የሰራው በሱ ስም አይደለም። ቤቱን ያደረገው በአባቱ ስም ነው የሰራው። ገብቶሻል? እሷ ብር ልካለት እሱ ኢትዮጵያ ሆኖ ቤቱን በአባቱ ስም ነው የሰራው። ከዛስ ወደ ሳውዲ አረቢያ መምጣት ፈልጋለሁ አላት። መጣ በእግሩ ማለት ነው። 11,000 ሪያል ከፍላ ተቀበለችው። ቤቷ ተቀበለችው። ማድረግ ያለበትን ነገር አደረገች። ወላሂ ነው ምልሽ፣ የሚገርምሽ ነገር ከእሷ ጋር አንድ ወር መሰለኝ ቆይቶ እሷ ስራ ስትገባ ቤቷ ላይ ያለው 15,000 ሪያል ይዞባት የት ቤት ጥሩ ነው። በድንበር ሲመጡ፣ በእግር ሲመጡ ማለት ነው፣ የሆነችን ልጅ አስረግዟል። ወላሂ ነው የምልሽ። የሚገርመው ነገር እሷ የተቀበለችበት፣ እሷን የተቀበሏት ቤተሰብ ጋር ሄደ። እሷን ትቶ ስልኩን አጠፋጥቶ ዘግቶ ማለት ነው። ከዛም በኋላ እች ልጅ ስልኳ ሲደውል ዝግ ነው፣ ግራ ገባት ምናምን ምናምን፣ ምትሆነው አጣች። ሱብሃነላህ። መጨረሻ ላይ የሚገርምሽ ነገር ከ2 ወር በኋላ ማለት ምንም ልታገኘው አልቻለችም። ከ2 ወር በኋላ እሷን ያቺ መንገድ ላይ ያስረገዛት ልጅና እሱ እቃ ሊገዙ ሲወጡ፣ ጅዳ ላይ ነው የምነግርሽ፣ ሲወጡ ተያዙ። ሁለቱም ተያዙ። ከዛስ ተያዙና ወደ ሀገር ገቡ ማለት ነው።
ማለት ነው የእሷ ግፍ። ሁለቱ ነው የተያዙት።
ወላሂ ግን
ባልና ሚስት ነው የተያዙት።
በእንትን የመጡት፣ በእግር አብሮ የመጡት ባልና ሚስት ሳይሆን አገር የመጡት።
ወንዱና ሴቷ እንጂ ሚስትየው አይደለችም የተያዘችው።
ሚስትየው አይደለችም የተያዘችው፣ አብረው የመጡት። ከዛም በኋላ የሚገርምሽ ነገር ምን ቢሆን ጥሩ ነው፣ አገር ገብተው እሷ በሰራችው ቤት ተጋብተው አብሮ መኖር ጀመሩ። እሷ እቺ ልታብድ፣ ቤቱ የተሰራው በማን ስም ነው? መጀመሪያም እሷ የሚፈልጋት ለገንዘቧ እንጂ አይፈልጋትም ነበር። እሷ ደም ተፍታ እንቅልፏን አጥታ ይሄ የውበቷ ይሄ ምንድነው የፊቷ color እስኪቀየር ድረስ የሰራችው ቤት በራሱ ስም አላደረገውም፣ በአባቱ ስም ነው ያደረገው። ምክንያት በጣም የሚገርመው የሚያናደው part ደግሞ
አልወለዱም ነበር ከዚች ጋር ቤት ከሰራች።
አልወለዱም። እዚህ ነው የተገናኙት። አልወለዱም። በሱም ጉዳይ ሄድበታለሁ። የሚገርምሽ ነገር ማለት ነው፣ የሚገርመው ነገር ምኑ ታውቂያለሽ? ቤተሰቡም ደግሞ አንድ መሆናቸው፣ አባትየው ራሱ አላቅም አለ፣ የልጁ አባት ማለት ነው። ምንም ነገር እንደ ጭንቅላቷ ታሞ ብዙ ነገር ሆና ምናምን ተጎታ ማለት ነው። ምስቅልቅሏ ወጥቶ ተስፋ ቆርጣ በጣም በሚያስጠባት አንደኛ የምትወደውን ነገ future የምታስበውን ባሏን እንደገና ደግሞ የለፋችበት ስንት ዓመት የለፋችበት ቤቷን አጣች። ገብቶሻል? በጣም እጅግ በጣም ይኸውልሽ ገንዘባቸውን የተወሰደባቸው፣ ልባቸው የተሰበረ፣ በዜሮ መነሳት የከበዳቸው፣ ገብቶሻል? ተስፋ የቆረጡ ብዙ እህቶች አሉ፣ እጅግ በጣም ብዙ። ስለዚህ አንድ መታወቅ ያለበት ነገር የላችሁ፣ መታወቅ ያለበት ነገር ይህ relationship ላይ ሲገባ ራሱ ማለት ነው። አሁን አብዛኛው ለምሳሌ ምንድነው ሴቷ ምንድነው የምታደርገው? አብዛኛው ምንድነው የምታደርገው? አረብ ሀገር ላይ ያሉ እህቶች ምንድነው የሚያደርጉት? ይሰራሉ፣ ለባላቸው ይሰጣሉ። ይሰራሉ፣ ለባላቸው ይሰጣሉ። ባል ምን ያድርገው ሀሳብ አይሰጡ፣ ሚስት ትሁን ወር አባል አታውቀውም።
እሱም ደግሞ ማለት ነው ሰርታ ማለት ነው ቦርሳዋን ነው የሚያየው። እኔ በጣም የሚገርምሽ ነገር እኮ የካርድ ለምን ቀነሽ የሚል እኮ ባል አለ። ታውቂያለሽ? ግን እሷ ሰርታ
ነው ቅጥል የምለው እኔ እሱን ስሰማ እኮ ነው ቅጥል በቃ ልክ እንደ ባሪያ ግዢ።
እንደው እሱን ተይውና ደግሞ ልንገርሽ፣ ቤተሰብ ቸግሮኛል ልጄ ላኪልኝ ብላ እናት ስትጠይቅ ማለት ነው ለእኔ ልትሰሪ እንጂ ለቤተሰቦችሽ ልትረጂ አይደለም ያገባሁሽ እኮ የሚላል። እንዲህ አይነት ወኔው ሞተ ማለት ነው። እንዲህ by the way ራስሽን የምታስከብሪው ራስሽ ነሽ። ገብቶሻል? እንደ ሚስት ተከብረሽ
ካላልክ ማንም አናትክ ላይ አይወጣም።
Yes፣ ራስ አሁን ለምሳሌ of course ለምሳሌ ሳውዲ አረቢያ ላይ ይሄ አሁን ለምሳሌ ሸሪያው እንደሚለው አሁን ባል ሚስትን የማስተዳደር ግዴታ አለበት። ውሃ ቢጠማት እንኳን ተጠያቂ ነው። ገብቶሻል? እሷ ለፍታ ሰርታ ያመጣችውን ገንዘብ መቅደድ ትችላለች፣ መበተን ትችላለች፣ በራሷ ፈቃደኝነት እስካልሰጠችው ድረስ። Okay። ግን ደግሞ okay አሁን future life ለልጆቻቸው ጥሩ ነገር እንዲኖራቸው ምናምን ተጋግዞ መስራቱ ጥሩ ነው። መተባበሩ ምናምን ጥሩ ነው። ባልና ሚስት አንድ አምሳል ናቸው፣ አንድ አካል ናቸው። ገብቶሻል? የአንድ ሳንቲም ግልባጭ ናቸው። ግን ደግሞ አሁን example አብዛኛው fake ነው። አብዛኛው fake ነው። ገብቶሻል? Example ለምሳሌ አንድ ንብረት ቤት ሲገዛ፣ መሬት ሲገዛ፣ የሆነ ነገር ሲገዛ ማለት ነው መካተት አለባት። ስላላመንሺ ነው የሆነ ነገር ምናምን የሚፈሩ አሉ። ይሄ በራስ መተማመን confidence አንዳንዴ ስላላመንሺ ነው ሊልሽ ይችላል ባልሽ። ማመን አለማመን ጉዳይ አይደለም።
እንዴ አንተ ብትሞትስ ባል
አብሮ የጋራችሁ አይደል? የጋራችሁ አይደል? እንደውም እኮ የሚገርምሽ ነገር በተቃራኒው በእሷ ስም ቢሆን ማለት ነው እሱ በእሱ የወለደችው ለልጇ ነው የሚሆነው። ገብቶሻል? የትም አታደርገውም። ለልጇ ነው የሚሆነው። በእሱ ከሆነ ግን ወንድ ወንድ ነው። ስለዚህ ይሄ okay